ሰላም ውድ ተመልካቾቼ፣ ባለፈው ሳምንት ባቀረብኳቸው ቪዲዮዎች የደም ስኳርን የማይጨምሩ የምግብ አይነቶችን አይተናል። ምግብ መድኃኒትም መርዝም ነው። ሰው በልቶ ይታመማል፣ ሰው በልቶ ይፈወሳል። የጤንነታችን ሁኔታ በእያንዳንዱ ጉርሻ ይወሰናል። ሰው በልቶ መታመም የለበትም ብዬ ነው የማምነው። ስለሆነም ሰዎች በተለይም የስኳርና የግፊት ችግር ያለባቸው ሰዎች መመገብ ያለባቸውና የሌለባቸውን በሚገባ ለይቶ ማወቅ እጅግ በጣም ለጤናቸውን ለመጠበቅ ውጤታማ ያደርጋቸዋል። በዛሬ ቪዲዮ ለጤና የማይመከሩ በተለይም የስኳር ህመም ያለባቸው ሰዎች መመገብ የሌለባቸውን ወይም ደግሞ በፍጹም ጥንቃቄ ሊመገቧቸው የሚገቡትን 8 አይነት ምግቦችን አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ቪዲዮን ደግሞ እስከ መጨረሻ ብትከታተሉ ሙሉ መረጃ ታገኛላችሁ ብዬ ቀጥታ ወደ ጉዳዩ ልግባ። በመጀመሪያ ደረጃ ነጭ ዳቦ፣ ነጭ ፓስታና ነጭ መኮረኒ። በነገራችን ላይ የስኳር ህመም ያለባቸው ሰዎች ብቻ ሳይሆኑ ሌሎችም ሰዎች ስኳርም ችግር የሌለባቸው ግፊትም ችግር የሌለባቸው ሰዎች በእነዚህ ምግቦች ላይ ፍጹም ጥንቃቄ ማድረግ አለባቸው። በተለይ የሰውነት ክብደት መጨመር የማይፈልጉ ሰዎች ከሆኑ፣ የሰውነት ክብደታቸውን መቀነስ የሚፈልጉ፣ ቦርጫቸውን ማስተካከል የሚፈልጉ ሰዎች የእነዚህ አመጋገቦች ላይ በጣም ጥንቃቄ ማድረግ አለባቸው። አጠቃላይ ጤንነትን ለማስተካከል እነዚህ ምግቦች ላይ ጥንቃቄ ማድረግ ተገቢ ነው። ስለዚህ የመጀመሪያው ነጭ ዳቦ፣ ነጭ ፓስታ፣ ነጭ መኮረኒ። እነዚህ ምግቦች ላይ ከፍተኛ የሆነ የካርቦሃይድሬት መጠን አላቸው። ቶሎ ብሎ ተሰባብሮ ወደ ስኳር የመሄድ አቅም ስላላቸው የደም ስኳርን በከፍተኛ ሁኔታ ይጨምራሉ። የስኳር ህመም ያለባቸው ሰዎች እነዚህ ምግቦችን በጭራሽ ቢያቆሙ መልካም ነው። ለምሳሌ ነጭ ዳቦ በ100 ግራም ውስጥ 7 ማንኪያ ስኳር አለው። ከፍተኛ የሆነ የስኳር መጠን አላቸው። ስለዚህ እነዚህ ምግቦች ስንመገብ ቶሎ የደም ስኳርን ከፍ የማድረግ ባህሪ አለው። ስንዴ በስንዴነቱ ሲወሰድ ለምሳሌ ስንዴ አሰር አለው፣ ፋይበር አለው። ሌላው starch አለው፣ of course ስኳር አለው ማለት ነው። ሌላው ደግሞ ማዕድናትን ይይዛል፣ በውስጡ ያለው germ የምንለው አለው። እነዚህ ሁሉ ተወግደው ነው እንግዲህ ወደ ፉርኖ ዱቄት ከተቀየረ በኋላ ወደ ፓስታ፣ ወደ ነጭ ዳቦና አጠቃላይ እነዚህ ቦምቦሊኖ፣ ዶናት ወደሚባሉ ነገሮች የሚመጣው ማለት ነው። ወደዚህ በሚቀየርበት ወቅት የፋይበር ይዘቱን ያጣል። ፋይበር የደም ስኳር ከፍ እንዳይል ያደርጋል፣ ምክንያቱም ከሰውነታችን ስለማይመጠጥ። እነዚህ ነገሮች ግን ተወግደው ወደ ዱቄትነት ሲመጣና ወደ ዳቦ፣ ወደ ነጭ ዳቦ በተለይ በሚቀየርበት ወቅት ግን ከፍተኛ የሆነ የደም ስኳርን ይዞ ነው የሚመጣው። ስለዚህ ቶሎ ተሰባብሮ ወደ ስኳር ስለሚቀየር የደም ስኳርን ከፍ ያደርጋል። ስለዚህ ነጭ ዳቦ፣ ነጭ ፓስታ፣ መኮረኒ የመሳሰሉትን ነገሮች በፍጹም ባትመገቡ መልካም ይሆናል፣ የስኳር ህመም ያለባችሁ ማለት ነው። በጣም ጥሩ። ለምሳሌ ፓስታን ብትወስዱት 100 ግራም ፓስታ 7 ማንኪያ ስኳር ይወጣዋል። Corn flakes በ100 ግራም እስከ 18 ማንኪያ ስኳር ይወጣዋል። ኬክ 13 ማንኪያ ስኳር ይወጣዋል። ቦምቦሊኖ እስከ 18 ማንኪያ ስኳር ይወጣዋል። እንግዲህ አስቡት በ100 ግራም ውስጥ ይህን ያህል ስኳር አለው። አንድ ማንኪያ 5 ግራም፣ የአንድ የሻይ ማንኪያ ብንወስድ 5 ግራም ስኳር አለው። ስለዚህ በደማችን ውስጥ የሚያስፈልገው የስኳር መጠን ግን አንድ ማንኪያ ብቻ ነው። ስለዚህ እነዚህ ምግቦች ስንመገብ እንግዲህ ምን ያህል የደም ስኳር ከፍ እንደሚል መገመት ያስፈልጋል። ስለዚህ ስኳር ያለባችሁ ሰዎች እነዚህ ምግቦች በፍጹም ንክች ባታደርጉ መልካም ነው። በሁለተኛ ደረጃ ቺፕስ ነው። ቺፕስ እንደ መርዝ ሊቆጠር የሚችል ምግብ ነው። በነገራችን ላይ potato chips የምንለው ማለት ነው። ይሄ በጣም እንግዲህ ይህን ስነግራችሁ ትንሽ እንዴት ልትሉ ትችላላችሁ። ድንች በድንችነቱ 100 ግራም ድንች ብትወስዱ 5 ማንኪያ ስኳር ይወጣዋል። ወደ ቺፕስ በሚቀየርበት ወቅት ግን አንደኛ የፋይበር ይዘቱን ያጣል። ከላይ ላይ ያለው የፋይበር ይዘት ያጣል፣ ውሃውን ያጣል፣ እንዲደርቅ ይደረጋል። እሱ ብቻ ሳይሆን በከፍተኛ ደረጃ በዘይት ይቃጠላል ድንቹ ማለት ነው። ዘይቱ ደግሞ የምንጠቀመው የ vegetable oil ወይም ፈሳሽ ዘይት ነው አይደል? ይህ ፈሳሽ ዘይት በከፍተኛ ሙቀት በሚሞቅበት ወቅት ወደ trans fat፣ ወደ መጥፎ ወደሆነ የቅባትነት ይቀየራል። ይሄ trans fat የምንለው በደም ስር ውስጥ እየረጋ ከፍተኛ የኮሌስትሮል ችግር፣ የስትሮክ ችግር ሊያመጣ የሚችል ነው። ስለዚህ ቺፕስ በከፍተኛ ሙቀት በዘይት የሚቃጠል ነው። እንደገና ደግሞ ፋይበር ይዘቱን የድንችን ጤናማ ይዘቱን አጥቶ በከፍተኛ ደረጃ የስኳር መጠኑ እንዲጨምር የሚያደርግ ነው እና ስኳር ያለበት፣ ግፊት ያለበት ብቻ ሳይሆን የትኛውም ሰው ቺፕስ ፍጹም ጤናማ ያልሆነ፣ ጤንነትን የሚያዛባ ምግብ ነው። ስለዚህ ቺፕስን፣ የድንች ቺፕስ የመሳሰሉትን፣ በተለይ እንደዚህ fried የሚባሉ ማለት ነው። እነዚህ ምግቦች fried የሚባሉ ምግቦችን በፍጹም avoid ብታደርጉ እጅግ በጣም መልካም ነው። በሚገርማችሁ ሁኔታ 100 ግራም ቺፕስ 13 ማንኪያ ስኳር ይወጣል። 13 ማንኪያ። 100 ግራም ድንች ግን 5 ማንኪያ ስኳር ነው የሚወጣው። ስለዚህ ወደ ቺፕስ ሲቀየር ምን ያህል ለጤና አደገኛ እንደሆነ፣ የሰውነት መቆጣት ያስከትላል፣ insulin resistance ያስከትላል፣ reactive oxygen የምንላቸውን እነዚህ ለጤንነት አደገኛ የሆኑ ነገሮችን ያመነጫል። ስለዚህ ሁለተኛው መጥፎ የሆነው ምግብ ደግሞ ቺፕስ ነው ማለት ነው። በሶስተኛ ደረጃ የአትክልት ዘይት፣ polyunsaturated oils የምንላቸው የአትክልት ዘይት እንግዲህ የአኩሪ አተር ዘይት አለ፣ የሱፍ ዘይት አለ፣ የበቆሎ ዘይት አለ። ውድ ተመልካቾቼ፣ እነዚህ ዘይቶች መጠኑ በጣም መቀነስ አለባቸው። ጤነኛ ናቸው ወይ? በእርግጥ ጤነኛ አይደሉም፣ ጤነኛ አይደሉም። ነገር ግን ያው እንግዲህ እነዚህን ዘይቶች የግድ ነው የምንጠቀማቸው ስለሆነ ቢያንስ መጠናቸውን መቀነስ አለብን። ለምንድን ነው ጤነኛ አይደሉም የሚባሉት? አንደኛ highly refined ነው፣ በኢንዱስትሪ በጣም processed ስለሚሆኑ omega 6 ይዘታቸው በጣም ከፍተኛ ነው። የ omega 3 ይዘታቸው ደግሞ አነስተኛ ነው። Omega 6 እና omega 3 የምንላቸው የስብ አይነቶች ratio ዋቸው ተመጣጣኝ ከሆነ ችግር የለውም። ለምሳሌ 1 to 1 ratio ከሆነ ችግር የለውም። 1 ለ1 ማለት ነው። ግማሹ omega 6 ግማሹ omega 3 ከሆነ that's healthy። እነዚህ ዘይቶች ግን፣ እነዚህ ቅባቶች ግን 25%ኡን ወይም ደግሞ 25 እጅ omega 6 ነው፣ አንድ እጅ ደግሞ omega 3 fatty acid ነው። Ratio በጣም ትልቅ 25 ለ1 ማለት ነው። 25 የሚይዘው omega 6 ነው፣ አንድ የሚይዘው 3% ነው። ስለዚህ የሰውነት እንዲቆጣ ያደርጋሉ፣ insulin resistance እንዲፈጠር ያደርጋሉ እና መጠናቸውን በጣም በጣም መቀነስ ከቻላችሁ፣ ሌሎች ቅባቶች አሉ። ለምሳሌ የቅቤ፣ ያልተነጠረ ቅቤ ማለት ነው። ወይንም ደግሞ ውድ ካልሆነባችሁ olive oil መጠቀም ትችላላችሁ። Coconut oil፣ እነዚህ በጣም ጤነኛ የሆኑ ናቸው። በአራተኛ ደረጃ ጁስ ነው። ጁስ ምንድን ነው መሰላችሁ ውድ ተመልካቾቼ? እንግዲህ ፍራፍሬዎችን ስንጠቀም ፍራፍሬዎቹን ወደ ጁስ በሚቀየርበት ወቅት አንደኛ ያላቸውን የፋይበር ይዘት እንዲያጡ ይደረጋል። ተጨምቀው ወደ ጁስ በሚመጡበት ወቅት ለምሳሌ አንድ ብርጭቆ ጁስ ስናደርግ አራት ወይም አምስት ፍራፍሬ ልንጠቀም ይችላል። ስለዚህ concentration ኑ ይጨምራል። የ glycemic load የምንለው ወደ የስኳር መጠኑ ይጨምራል። ስለዚህ የትኛውንም ጁስ በፋብሪካም የተመረተ ይሁን ወይም ደግሞ ከፍራፍሬዎች የሚጨመቁ ጁሶችን ባትጠቀሙ ጥሩ ነው። በተለይ በፋብሪካ የሚመረቱት preservative አላቸው፣ ከፍተኛ የሆነ preservative። ይሄ preservative ደግሞ ለጤና የሚመከር አይደለም። የፋይበር ይዘታቸው ዝቅተኛ ነው። የስኳር መጠናቸው ከፍተኛ ነው። ስለዚህ በጣም ጥንቃቄ ጁስ፣ የትኛውንም ጁስ እንዳትጠቀሙ ይመከራል ማለት ነው። በተለይ የስኳር ህመም ያለባችሁ። በጣም ጥሩ። በአምስተኛ ደረጃ የምናየው ደግሞ ለስላሳ መጠጦች ነው። ምንም ጥያቄ የለውም። ለስላሳ መጠጦች ከፍተኛ የሆነ የስኳር መጠን አላቸው። ለምሳሌ አንድ ኮካኮላ፣ አንድ ብርጭቆ ኮካ፣ አንድ ጠርሙስ ኮካኮላ ብትወስዱ 40 ግራም ስኳር አለው። 8 ማንኪያ ስኳር ማለት ነው። ስለዚህ በፍጹም ይህንን መጠቀም የለባችሁም። ለህፃናትም መስጠት የለባችሁ። በነገራችን ላይ ህፃናት መስጠት ከፈለጋችሁ ወተት፣ እነዚህ ሊጠቅማቸው የሚችል ነገር ነው መስጠት ያለባችሁ እንጂ እነዚህን ለስላሳ መጠጦችን የምትሰጧቸው ከሆነ ፍጹም ለጤና የማይመከሩ ናቸው። በፍጥነት የደም ስኳርን ከፍ ያደርጋሉ። Nutrition value ያቸው በጣም አነስተኛ ነው። ለውሃ ጥም እንኳን እንጠቀምባቸዋለን፣ ግን ለውሃ ጥም ተጠቅመንባቸው ውሃ ጥምን እንኳን የማያስተካክሉ ናቸው። እንቅልፍን የሚከለክሉ አሉ። የጥርስና የአጥንት ጤንነትን ያዛባ። ለምሳሌ ኮካኮላ የአጥንት መቦርቦር፣ የጥርስ መቦርቦር ሊያመጣ ይችላል። ከፍተኛ የሆነ የስኳር መጠን ነው የሚጨመርባቸው። ስለዚህ ፍጹም ጤናማ አይደለም። የስኳር ህመም ካለባችሁ ደግሞ በጭራሽ በጭራሽ መንካት የለባችሁ። Energy drinks የሚባሉ አሉ። ለስፖርት ለምን ተብለው የሚሰጡ፣ ቫይታሚን ይዘት አላቸው ምናምን እየተባሉ የሚሰጡ መጠጦችም እንደዚሁ በጣም መጥፎ ናቸው ማለት ነው። በስድስተኛ ደረጃ አልኮል። አልኮል የስኳር ህመም ያለባችሁ ሰዎች ምንም አይነት አልኮል ባትጠጡ ነው የሚመከረው። 1 ግራም አልኮል 7 ካሎሪ አለው። 1 ግራም ስኳር ካርቦሃይድሬት ለምሳሌ 4 ካሎሪ ነው። ከፍተኛ የሆነ የካሎሪ መጠን አለው። አልኮል ማለት fermented sugar ነው፣ የተብላላ ስኳር ማለት ነው። አልኮል የሚብላለው በጉበት ነው። በአንጻሩ ብዙ የስኳር ህመምተኞች ጉበታቸው ላይ 80% የሚሆኑት ጮማ አላቸው። ስለዚህ አልኮል በሚጠጡበት ጊዜ በጉበት ያለው የስብ ክምችት የበለጠ ይጨምራል።
ግፊት የሌለባቸው፣ ስኳር የሌለባቸው ሰዎች እንኳን ቢሆኑ ቢያንስ አንድ ወይም ሁለት አልኮል ጠጥተው ያንን ነገር ሊያብላሉት ይችላል። ነገር ግን ስኳር በሚኖርበት ወቅት አያችሁ ሰውነታችን የማብላላት አቅሙ ይቀንሳል። የጉበት ላይ ስብ ሊኖር ይችላል። የደም ስኳራችን insulin resistance አለ። ስለዚህ አልኮል በምንጠጣበት ወቅት አንድ የሚሆን ሁለት አልኮል በከፍተኛ ሁኔታ የደምን ሚዛን ያዛባል። ስለዚህ አልኮል መጠቀም የለባችሁ። በጣም ጥሩ። እንግዲህ በሰባተኛ ደረጃ በእርግጥ እዚህ ላይ የምናካትተው ተጨማሪ ማር፣ ከረሜላ፣ ቴምር፣ ስለ ቴምር ስለ ማር በቀጣይ ሰፋ ባለ ቪዲዮ አቀርብላችኋለሁ። እነዚህ ጣፋጭ ነገሮችን ሁሉ፣ የታሸጉ ምግቦችን፣ አይስክሬም፣ ዶናት እነዚህን ሁሉ መጠቀም የለባችሁም ማለት ነው። በጣም ጥሩ። በሰባተኛ ደረጃ እንግዲህ አንዳንድ ሰዎች ስለ እንጀራ አላወራህም ከዚህ በፊት፣ እንጀራን እንዴት ትመለከተዋለህ ብላችሁ ጠይቃችሁኛል። እንጀራን እንግዲህ መጠን ነው። በነገራችን ላይ እነዚህ የካርቦሃይድሬት ይዘታቸው ከፍተኛ የሆኑ ምግቦች መጠናቸው ነው በጣም የሚወስነው። መጠናቸውን ከፍ አድርገን ከወሰን የደም ስኳር ከፍ ይላል። እንጀራ በ100 ግራም ውስጥ 5 ማንኪያ ስኳር አለ። ስለዚህ አንድ ቁርጥ ወይ ሁለት ቁርጥ መጠቀም ትችላላችሁ። ነገር ግን ሙሉ እንጀራ ስትጠቀሙ የደም ስኳራችሁ ከፍ የሚልበት ሁኔታ። ስለዚህ መጠኑን ነው መቀነስ ያለባችሁ። ምናልባት አንድ ቁርጥ ሁለት ቁርጥ ልትጠቀሙ ትችላላችሁ። የጥቁር እንጀራ፣ ነጭ፣ እንግዲህ የእንጀራው አይነት ያን ያህል ብዙ እንትን ላይል ይችላል። ነገር ግን just የካርቦሃይድሬት መጠኑ ከፍ ያለ መሆኑ ይታወቃል። ስለዚህ መመጠን ነው። Moderate፣ ያው ኢትዮጵያዊ ነን፣ ያለ እንጀራ መኖር ስለማንችል አንድ ሁለት ቁርጥ አድርጋችሁ መጠኑን መቀነስ በጣም ወሳኝ ይሆናል። በስተመጨረሻ fast foods መመገብ የሌለባችሁ fast foods እና processed foods፣ እነዚህ እንደ ፒዛ፣ በርገር የመሳሰሉት they are loaded with sugar፣ ከፍተኛ የሆነ ወደ ስኳር የመቀየር አቅም ያላቸው ስለሆነ እነዚህ ምግቦች ላይ ከፍተኛ ጥንቃቄ እንድታደርጉ እመክራለሁ። ውድ ተመልካቾቼ፣ እንግዲህ በዛሬ ቪዲዮ ደግሞ የስኳር ህመምተኞች እንዲሁም ሌሎችም ቢሆን ጤናቸውን ጠብቀው መሄድ የሚፈልጉ ሰዎች ሊጠነቀቁባቸው የሚገባቸው ምግቦች፣ መመገብ የሌለባቸውና በጥንቃቄ ሊወስዷቸው የሚችሏቸው ምግቦች ነው ያቀረብኩላችሁ። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁና ጤናችሁ ከእናንተ ጋር ይሁን።